الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه وصلى الله وسلم على رسوله الأمين وعلى آله وأصحابه وبعد። አላህ ፈቃዱ ከሆነ ሐዲስ ነው የምንቀራው። ባብ ቁጥር 70፣ باب فضل الاختلاط። اختلاط ማለት ቅልቅል ማለት ነው፣ መቀላቀል ፈድል አለው ትሩፋት አለው የሚል ርዕስ ነው። እና بالناس በሰዎች መቀላቀል ብቸኝነት ጥሩ እንዳልሆነ የሚያሳይ ነው፣ መስመር ከያዘ ማለት ነው። እና وحضور جمعهم ጁሙዓቸውን እንደዚሁ አንድ ላይ መስገድ፣ ሰዎች ጋር እየሄዱ ጁሙዓ መስገድ ለብቻ መሆን አያስፈልግም ነው። ከዚህ በፊት ምን አሳልፈናል? በጫካ በሆነ ወይንም በተገለለ ስፍራ ላይ ብቻውን ፍየል እያረባ መኖር የተሻለ የሚሆንበት ጊዜ ይመጣል የሚል ሐዲሶች አሳልፈናልና ከዚህ የተሻለ ደግሞ ሰዎች ጋር መቀላቀል ጁሙዓቸውን መሳተፍ የተሻለ እንደሆነ የሚያሳይ ነው። ግን በመስፈርት ነው። መስፈርቱን ለሚያሟላ አደቡን ለጠበቀ ሰው ነው ማለት ነው ይሄ የሚፈቀደው። ወሑዱሪ ጁሙዕህም ወጀማዓቲህም ጀማዓዎቻቸውንም እንደዚሁ የሙስሊሞችን መቀላቀል እንደሚገባ የሚያሳይ ርዕስ ነው። ወመሻሂድ ልኸይር የኸይር እንደዚሁ ፕሮግራሞች ላይ መሳተፍ፣ መሻሂድ ማለት ፕሮግራሞች ማለት ነው። ወመጃሊስ ዚክሪ ማዓሁም ከነሱ ጋር እንደዚሁ መጃሊሰ ዚክርን የዚክር ወይንም የሐዲስ የቁርአን የተለያዩ ሙሐደራቶች ፕሮግራም ላይ ተሳትፎ ማድረግን የሚጠቁም ነው። ወዕያደቲ መሪድህም እንደዚሁ ታማሚዎችን መጠየቅ፣ የታመሙ ሙስሊሞችን መጠየቅ። ወሑዱሪ ጀናኢዚህም ጀናዛዎቻቸውን የሙስሊሞችን መከተል ማለትም መቅበር ማለት ነው። ወሙዋሳቲ ሙሕታጅህም ሙሕታጅ የሆኑ ከጃይ የሆኑ ሰዎችን እንደዚሁ ድጋፍ ማድረግ ለነሱ ረዳት መሆንን የሚጠቁም ነው። ወኢርሻዲ ጃሂልህም ጃሂልን አላዋቂን ደግሞ አይቶ ዝም ማለት ሳይሆን፣ አይቶ ለሐሜት መጠቀሚያ ማድረግ ሳይሆን ኢርሻድ ማድረግ ማመላከት፣ አላወቀምና ተው ይሄ አይገባም ብሎ ማስተካከል እንደሚገባ፣ እንደዚሁ وغير ذلك من مصالحهم መስለሓ ጥቅም የሚያስገኝ ነገሮች ሌሎችንም وغير ذلك ማለት ከዚህም ውጭ ያሉትን ኸይራቶች በአጠቃላይ መሳተፍን የሚያሳይ ነው። ለማን ነው ይሄ? لمن قدر على الأمر ለማዘዝ ችሎታ ላለው ሰው ነው ይሄን የምንለው። ለማዘዝ የሚችል بالمعروف በመልካም ነገር ማዘዝ የሚችል ሰው ካለ፣ والنهي عن المنكر እንደዚሁ ከመጥፎ ለመከልከልም የሚችል ሰው፣ በጥሩ አዞ ከመጥፎ የሚከለክል ሰው ከሆነ ነው። وقمع نفسه ነፍሱን ማገድ የሚችል ከሆነ ነው። عن الإيذاء ሰዎችን አዛ ከማድረግ ከማስቸገር ነፍሱን የሚያግድበት ትዕግስት ብቃት ካለው ለዚህ ሰው መቀላቀሉ የተሻለ ነው። وصبر على الأذى ሰዎች ሁሉም በአንድ አይነት ሙስተዋ አይሄዱም። አዛ የሚያደርጉ ከተገኙ ደግሞ ከነሱ ሰብር ትዕግስትን መላበስ ለሚችል ሰው ነው። ነወዊ ረሒመሁላሁ ተዓላ በዚህ ባብ ስር ሐዲስ አልጠቀሱም። ምን ይላሉ? اعلم أن الاختلاط بالناس፣ اعلم እወቅ፣ አንተ የአላህ ባሪያ እወቅ አሉ። أن الاختلاط بالناس በሰዎች መቀላቀል ሰዎች ጋር መሳተፍ على الوجه الذي በዛ መልክ ذكرته በጠቀስኩት መልክ አሁን ባቡ ጋር ባብራራ ነው በኸይር ከሆነ ማለት ነው። هو المختار በላጩ የተመረጠው እሱ ነው። الذي ያ መልእክት ያ መንገድ ማለት ነው። كان عليه رسول الله صلى الله عليه وسلم የአላህ መልእክተኛ የነበሩበት ጎዳና ይሄ ነው። ከሰዎች ይቀላቀሉ ነበር፣ ጀናዛ ይሸኙ ነበር፣ የታመመ ይዘይሩ ነበር፣ እንደዚሁ የተቸገረን ይደግፉ ነበር፣ ጃሂልን አቅጣጫ ይሰጡ ነበር። እነዚህ አይነት አሁን የጠቀስናቸውን መልካም ነገሮች በሙሉ ሰብር ማድረግንና በጥሩ አዞ ከመጥፎ መከልከልንም ጭምር ይተገብሩ ነበር። ስለዚህ የእሳቸው መንገድ ነው ማለት ነው። ወሳኢር አልአንቢያኢ ሰለዋቱላሂ ወሰላሙሁ ዐለይሂም አጠቃላይ የነቢያቶችም መንገድ ነው። የእኛ ነቢይ ብቻ ሳይሆን ነቢላ ዒሳ፣ ሙሳ ሁሉም ይህንን መንገድ ያስቀጠሉ ነበሩ። ወከዛሊከ አልኹለፋኡ ራሺዲን በነቢያቶች አልበቃም ይሄ ነገር።
ወከዛሊክ እንደዚሁ አልኹለፋኡ ራሺዲን የተመሩ የሆኑ መልካሞቹ ኸሊፋዎች እነ አቡበክር እነ ዑመር ማለት ነው። እነሱም የነበሩበት ይሄ ነው። ወመን ባዕደሁም ሚን ሰሓባ ከእነሱ በኋላም የነበሩ ሰሓቦች በዚህ መንገድ ላይ ነበሩ። ወታቢዒን ከሰሓቦች በኋላ የመጡ ታቢዒኖችም እንደዚሁ። ወመን ባዕደሁም ከታቢዖች በኋላ ኸለፎቹም እንደዚሁ ነበሩ። ሚን ዑለማኢ ልሙስሊሚን ወአኽያሪሂም ከሙስሊም ዑለማዎች ሊቃውንቶችና አኽያር ማለት ምርጦቹ እንደዚሁ ይህንን መንገዳቸው አድርገው ሄደዋል። ወሁወ እሱ አሁን የጠቀስነው ከላይ በመግቢያ ስር መዝሀቡ አክሰር ታቢዒን የብዙዎቹ ታቢዖች እንደዚሁ የሰለፎቹ መንገድ ነበረ። ወመን ባዕደሁም ከነሱም በኋላ የመጡት ሰዎች። ወቢሂ ቃለ ሻፊዕዩ ይህን አስመልክቶም በዚሁ መልእክት ዙሪያ ሻፍዒ ያሉት ነገር አለ ይላሉ። ይሄ ተገቢ እንደሆነ አስቀምጠዋል። ወአሕመዱ አሕመድ ብኑ ሐንበልም እንደዚሁ ይህንን መንገድ ማንኛውም ሙስሊም በዚህ መልኩ መንቀሳቀስ እንዳለበት ተናግረዋል። ወአክተሩ ልፉቀሃ የፊቅህ ባለቤቶች አብዛኛዎቹ ይህንን ብለዋል። ረዲየላሁ ዐንሁም አጅመዒን አላህ ከሁሉም ስራቸውን ይውደድላቸው ይቀበላቸው። ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ምን ይላል? ወተዓወኑ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ወተዓወኑ ዐለል ቢሪ ወተቅዋ። ወተዓወኑ ተጋገዙ። ተዓውን ማለት መተጋገዝ ማለት ነው። ዐለል ቢሪ ወተቅዋ በመልካም ስራና እንደዚሁ በአላህ ፍራቻ ላይ ተጋገዙ። በብቻ ጉዞ አያዋጣም። በብቻ ጉዞ ሳይሆን በጀማዓ በመተጋገዝ መጓዝ ይገባል ነው። እና ይሄ ቁርአናዊ አንቀጽ አሁን ያልናቸውን ነገሮች በሙሉ እጥር ባለ መልኩ ይዟል። አሁን ያልናቸው በሙሉ በምን ስር የሚብራሩ ናቸው? ወተዓወኑ ተጋገዙ፣ በመልካምና እኔን በመፍራት ተጋገዙ ብሎ አላህ የሰጠው መመሪያ በዛ ስር የሚካተቱ ናቸው ማለት ነው። ወልአያቱ ፊ ማዕና ማ ዘከርቱሁ በጠቀስኩት ማዕና ስር የሚጠቀስ ቁርአናዊ አናቅጽቶች ከሲረቱን ማዕሉማ የሚታወቁ ሲሆኑ በጣም ብዙ ናቸው ይላሉ ረሒመሁላሁ ተዓላ። ቀጣይ 71ኛ ባብ ባቡ ተዋዱዕ። ተዋዱዕ ማለት መተናነስ፣ ሁላችንም የሚከብደን ነገር ነው ይሄ መተናነስ። እሱን የሚያሳይ መግቢያ ርዕስ ነው። ወኸፍድ ልጀናሕ ሊልሙእሚኒን። ኸፍድ ልጀናሕ ማለት ጎንን ዝቅ ማድረግ ማለስለስ። ሊመን ሊልሙእሚኒን ለሙእሚኖች ለአማኞች። አላሁ ስብሓነሁ ወተዓላ የአንድ ሙእሚንን ክብር ሱብሓነላህ በምን ያክል እንደሰጠ ክብር አለው የሰው ልጅ። ወለቀድ ከረምና በኒ አደም የሰው ልጅ አላሁ ተዓላ አልቄዋለሁ አለ። በራሱ ከኢማን በመውጣት ወደ እንስሳ ባህሪ ወይንም ነፍሱንና ሸይጣንን ወደ መከተል ጉዞ እስካልሄደ ድረስ በኢማን ኢትሳፍ ካገኘ ይሄ ሰው ክብር ነው፣ የተከበረ ሰው ነው እና የፈጣሪውን ሐቅ አውቋል። ስህተቶች ቢኖሩትም ከኢማን የሚያስወጣው ነገር እስካልገጠመው ድረስ ይሄ ሰው በማንኛውም ጊዜ መብቱና ክብሩ ሊጠበቅለት ይገባል። ለዛውም መብት ከመጠበቅ ያለፈ መብትህን ራሱ አሳልፈ መስጠት አለብህ ማለት ነው። መተናነስ አቅምህ ከፍ ያለ ቢሆንም በገንዘብም በጤናም በሁሉም ዘርፍ የተሳካለት ሰው ብትሆንም ዝቅ ማለት ለታናሽህ ለድሆቹ ወይንም ደግሞ እውቀት ለሌላቸው ዝቅ ብሎ መታየት እንደሚገባ የሚያሳይ ርዕስ ነው። ቃል አላሁ ስብሓነሁ ወተዓላ አላሁ ረቡል ዓለሚን ምን ይላል? ወኽፊድ ጀናሐከ ሊመን ኢተበዐክ። ይሄን የሚለው ለነቢያችን ነው ሰለላሁ ዐለይሂ ወሰለም። አላህ ነቢያችንን ይሄን ብሎ እያዘዘ ነው። ወኽፊድ ጀናሐክ ክንፍህን ዝቅ አድርግ፣ ጎንህ ይለስልስ፣ ዝቅ በል፣ ነቢይ ነኝ ብለህ ከፍ ከፍ እንዳትል። ሊመን ኢተበዐክ ለተከታዮችህ። ተመልከቱ፣ አስከታይ ሳይሆኑ ሙእሚኖች ምንድን ናቸው? ተከታይ ናቸው። ተከታይ ምን ነበር ይገባዋል ተብሎ የሚታሰበው? ዝቅ ማለት መኮሰስ ነበረ። ነገር ግን አላሁ ተዓላ ራሱ ከፍ ያደረጋቸውን ነቢይ ምን ይላል? ዝቅ በል ተናነስ፣ ለሙእሚኖች በፍጹም የበላይነት እንዳታሳያቸው፣ ሚነል ሙእሚኒን ከሙእሚን ከአማኞች አንተን ለተከተሉት ተናነስላቸው ይላል። እኔና እናንተ ደግሞ በተሻለ መልኩ መተናነስ እንዳንተናነስ የሚያደርግ ምንም የለም። ነቢያችንን ሰለላሁ ዐለይሂ ወሰለም የሚጠጋ እንኳን ስራ የሌለን ሰዎች መተናነስ ሊከብደን አይገባም። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢማን አለን አምነናል ያላችሁ፣ መን የርተደ ሚንኩም ዐን ዲኒህ፣ ከእናንተ ውስጥ ከዲኑ ወደ ኋላ የሚያፈገፍግ የሚሸሽ ሰው ካለ፣ ارتداد ማለት ሙርተድ የዞረ ማለት ነው ከዲኑ። فسوف يأتي الله بقوم፣ አላህ ድሃ እንዳይመስላችሁ። አላህ ምንድን ነው? ሀብታም ነው። فسوف يأتي الله بقوم ቀጠሮ እየያዘ ነው። ምን እያለ ነው? فسوف يأتي الله፣ በእርግጥም ፈጣሪያችሁ አላህ ሳይመጣ ሳያመጣ አይቀርም፣ بقوم ህዝቦችን፣ يحبهم ويحبونه፣ አላህን የሚወዱ እሱም እንደዚሁ የሚወዳቸው በምላሹ እነዚህን ህዝቦች ማምጣት እችላለሁኝ እያለ ነው። أذلة على المؤمنين፣ ሌላ ምርጥ ባህሪያቸው እነዚህ አዲስ የሚመጡ እኛ ካመፅን እኛ ወደ ኋላ ከተመለስን የሚመጡት ህዝቦች፣ ልብ በሉ፣ ወደ ኋላ መመለስ ግዴታ ከኢስላሙ መውጣት ብቻ እንዳይመስለን። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ተርጅዑ ባዕዲ ኩፋራን፣ ከኔ በኋላ ወደ ኩፍር ወደ ኋላ እንዳትመለሱ አሉ። ፊታችሁን እንዳታዞሩ ከኢስላም። በምን? የድሪቡ ባዕዱኩም ሪቃበ ባዕድ፣ ከፊላችሁ የከፊላችሁን አንገት በመምታት እርስ በርስ ጥላቻ ውስጥ በመግባት ምን እንዳትሆኑ፣ ወደ ኋላ እንዳትመለሱ። ይሄ ራሱ ወደ ኋላ መመለስ ነው። ሙስሊም ሆኖ እርስ በርስ መባላት አንድ እርምጃ ወደ ኋላ መሄድ ነው። ሁለት እርምጃም ሊሆን ይችላል። ወሊላሂ ልመሰሉ ልአዕላ። አዚለትን ዐለል ሙእሚኒን፣ እነዛ የሚመጡ ህዝቦች ምርጦቹ ይላል፣ እኔ የምፈጥራቸው እናንተን አስወግጄ አዚላህ የተናነሱ የተዋረዱ የሆኑ፣ ዐለል ሙእሚኒን በሙእሚኖች ላይ ከፍ የማይሉ ለሙእሚን ዝቅ ያሉ ናቸው፣ የተመቹ የተለሳለሱ ናቸው። አዒዘትን ዐለል ካፊሪን፣ በካፊር ላይ ደግሞ በጣም ሀያል የሆኑ ጉልበተኛ የሆኑ የማይደፈሩ እንዲህ በቀላሉ የሚንቀጠቀጡላቸው የሆኑ ጀግኖችን ፈጥራለሁኝ። ሱብሓነላህ ተመልከቱ። ካፊር ጋር አብሮ የሚኖር ሰው ስለ ራሳችን ነው የምናወራው። ካፊርን ተለሳልሰን እየፈራን ሙስሊም ጋር ሲሆን እየተሰዳደብን እየተናናቅን እንዴት ነው? ከምን ሸሪዓ ነው? ሸሪዓው እኮ ይሄ ነው። واخفض جناحك للمؤمنين፣ ለአማኞች ዝቅ በል። ከዛ አስረዳው። አላወቀምና ነቢያችንን ሰለላሁ ዐለይሂ ወሰለም የደበደቡ ሰዎች ምን ነበር የተሰጣቸው ምላሽ? በድንጋይ የደበደቡ ከዚህ በላይ ምን አለ? የኩፍር ኩፍር። በድንጋይ አላህ የላከውን ነቢይ እነሱን ከአሮንቃ እነሱን ከስቃይ ከጀሃነም ጉዞ ለማውጣት ወደ ጀነት ወደ አማረ ዘላለማዊ ህይወት ሊጣሩ የሄዱት ነቢይ ሲደበደቡ اللهم اغفر لقومي فإنهم لا يعلمون፣ አላህ ሆይ ህዝቦቼን ማርልኝ አላወቁምና ነው ይህን የፈጸሙብኝ አሉ። እኔና እናንተ ግን የሆነች ስህተት ትንሽዬ ስህተት እኮ ናት። ሱብሓነላህ ሙዕተበር ያልሆነች እንደው ግምት ውስጥ የማትገባ ስህተት በማየት በቃ እርኩስ እናረገዋለን። በቃ የረከሰ ሰው እናረገዋለን። ከሱ ጋር ሙቃጣዓ መቆራረጥ ውስጥ ይገባል። ይሄማ ዲኒን አይመጥንም ብለን እንቆርጠዋለን። ከካፊር ጋር ግን አብረን እኮ ነን። ከካፊር ጋር አብሮ እየኖረ እንዴት ነው? እና ተቃራኒ ላይ መሆን የለብንም ነው። قال الله تعالى الله سبحانه وتعالى ምን ይላል? يا أيها الناس እናንተ ሰዎች ሆይ፣ አማኞችን ብቻ አይደለም በጥቅሉ እናንተ የሰው ዘሮች ሆይ፣ إنا خلقناكم من ذكر وأنثى እኛ ፈጥረናችኋል፣ እኔ ፈጥሬያችኋለሁ ከምን من ذكر ከወንድና وأنثى ከሴት አድርጌ ፈጥሬያችኋለሁኝ ከእናትና ከአባት ማለት ነው። ወጀዐልናኩም እንደዚሁ አድርጌያችኋለሁ። ሱብሓነላህ ተመልከቱ፣ የአላህ ስራ ነው፣ የእኛ ስራ አይደለም። አድርጌያችኋለሁ እያለ ነው። ሽዑበን ወቀባኢል ጎሳና ነገድ አድርጌያችኋለሁ፣ የተለያየ ጎሳ የተለያየ ብሔር አድርጌያችኋለሁ እያለ ነው። ይሄ የአላህ ስራ ነው። እኛ በራሳችን ያመጣነው ቢሆን ምን ያስብል ነበር? ምናልባትም ለመጎረር ለመኮፈስ በር ሊከፈት ይችል ነበር። ምክንያታዊ ነው ሊባል ይችላል። ነገር ግን አላሁ ተዓላ እኛ ሳንፈልግ ሳንፈቅድ በራሱ የሆነ ጎሳ ውስጥ እንድንወለድ እንድንፈጠር አደረገ። ያንተ ባልሆነ ስራ ደግሞ መኩራት አይገባም። የአላህ ስራ ነውና ኩራት የማናት? የአላህ ናት። እሱ ራሱ ነው መኩራት ያለበት። አንተማ ምንድን ነው ያለብህ? መታዘዝ ብቻ ነው ለሸሪዓው ማደር። ዒላውን ሲናገር አላሁ ስብሓነሁ ወተዓላ ሊተዓረፉ ይላል። ለምንድን ነው ጎሳ ያደረገን? ሊቱቃቲሉ አይደለም፣ ልትጨፋጨፉ ሳይሆን ሊተባገዱ ልትጠላሉ ልትራራቁ ሳይሆን ሊተዓረፉ ልትተዋወቁ። አያችሁ፣ እኛ አሁንም መንገድ ስተናል ማለት ነው። የሰው ልጆች መንገድ ስተዋል። አሁንም ተቃራኒው ላይ ነው ያሉት። ይሄ ጎሳ የተሰጣቸው ለመጣላት ለመበጣበጥ መንስኤ እንዲሆን ተደርጎ ይመስለናል ማለት ነው። ይሄ ሳይሆን በተቃራኒው አላሁ ተዓላ ከየት አካባቢ ነህ ልትለው ወንድምህን በጥላቻ ሂድ ከዚህ ያንተ ቦታ አይደለም ይሄ ያንተ ስፍራ አይደለም ብሎ ማለት ሳይሆን ከየት ነህ፣ ከዚህ ከዚህ ቦታ እንዴት ነው እዛ አዝመራዎች ይበቅላሉ፣ ምን ምን አይነት ይበቅላል፣ እንዴት ነው አኗኗራችሁ፣ እንዴት ነው እስኪ የልምድ ልውውጥ የኑሮ ሁኔታ ለመረዳዳት ለመተጋገዝ እንጂ ለሌላ ለክፋት አይደለም ይላል። ኢነ አክረመኩም ክብር ያለው ፈልጎ ነው፣ ክብር ፈልጎ ነው ሰው የሚጣላው። ይሄንን አላሁ ተዓላ ይኸው እየጠቀሰ ነው። ሰው ብሔሩን ከፍ የሚያደርገው እኔ ምርጥ ዘር ነኝ የሚለው ሌሎችን ለመጨቆንና ከታች አድርጎ ረግጦ ለመያዝ እሱ የበላይ ሆኖ ያንን የበላይነት ለማስቀጠል የሚፈልገው ለምንድን ነው? ክብር ፍለጋ ነው። ክብር ወላሂ ዱንያ ላይ ብታገኝም ክብርህ አይረጋገጥም። ኢ ወረቢ በፍጹም ክብር ያለው ሰው ልትሆን በፍጹም አትችልም። ምን እስካልሆነ ድረስ፣ ዘላቂ እስካልሆነ ድረስ። ክብር አለን የሚሉ የበላይ ሆነው ረግጠው የያዙ ሰዎች ተረግጠዋል። ማንም ሰው ማንም ቡድንም ብትሉት መሪም ብትሉት መጨረሻው ምንድን ነው? መውረድ ነው መጨረሻው። ዘላለም የሚኖር የለም። ኢነ አክረመኩም ዒንደላሂ አትቃኩም። አላሁ ተዓላ ምን ይላል? ኢነ አክረመኩም ክብር ያለው የተከበረ ምርጡ ከእናንተ ውስጥ ይላል። ሱብሓነላህ፣ ምርጥ ለመሆን አይደል የምንፈልገው? እንደዛ ከሆነ አትጣሉ እርስ በርስ። እንደዛ ከሆነ ጎሳ ለጎሳ አትስሩ፣ ለብሔር አትስሩ። በል ይልቁኑ ለምን ስሩ? አትቃኩም ሊተቅዋ አላህን ፈርቶ ለማደር በአላህ ባወረደው መመሪያ ስር ለማደርና ለሰዎችም ለአላህም ምቹ የሆንን ጥሩ መልካም ባሮች ለመሆን ከምድርም ከሰማይም የተከበሩ ሰዎች ለመሆን ጥረት እናድርግ። በዚህ መንገድ ክብራችንን እናስመልሳለን። ኢነ አክረመኩም ከእናንተ ውስጥ የተከበረ የክብር ባለቤት ዒንደላሂ አላህ ጋር አትቃኩም አላህን አብዝቶ የሚፈራ ነው። ወቃለ ሱብሓነሁ ወተዓላ አላሁ ተዓላ ምን ይላል? ፈላ ቱዘኩ አንፉሰኩም። ተዝኪያ ማለት ማጥራራት ማለት ነው። እኔ የተሻልኩ ነኝ ማለት በአስተሳሰብ ሊሆን ይችላል፣ በሁሉም ነገር። ፈላ ቱዘኩ አንፉሰኩም ነፍሳችሁን አታጥራሩ፣ እኔ ጥሩ ሰው ነኝ እንዳትሉ። ሁወ አዕለሙ ቢመን ኢተቃ ሁወ እሱ አላህ ብቻ አዕለም የተሻለ እውቀት ያለው የተሻለ አዋቂ እሱ ብቻ ነው። ቢመን ኢተቃ እሱን ፈጣሪውን የሚፈራ ማን እንደሆነ ፈጣሪያችሁ አላህ ብቻ ነው የሚያውቀው። እናንተ ራሳችሁን እንዲች ብላችሁ ከፍ ከፍ እንዳታደርጉ ይላል። ወቃለ ተዓላ አላሁ ስብሓነሁ ወተዓላ ነገ ከሞት በኋላ ማለት ነው የሰው ልጆች የማይቀር ቀጠሮ አላቸው። እዛ ቦታ ላይ የሚፈጠሩ ነገሮች በሙሉ ተጠቅሰዋል። ከነዛ ውስጥ አንዱን ይጠቅስልናል። ወናዳ አስሓቡል አዕራፍ፣ እነዛ አዕራፍ ላይ ያሉ ሰዎች ጀነትም ለመግባት አልታደሉም፣ ጀሀነምም አልወረዱም። ስራቸው ጀሀነም እንዲገቡ አልፈቀደም። ማለትም ወደ ጀሀነም አላሁ ተዓላ እንዲያስገባቸው የሚያደርግ ያክል ስራ የላቸውም እና መሀል ላይ ይቀመጣሉ። ድንበር border ነው፣ ጀሀነምና ጀነት መሀል ይቀመጣሉ አዕራፍ ላይ እና ይጣራሉ። ونادى أصحاب الأعراف። እነዚህ እንግዲህ የወላጅ ሐቅ ያለባቸው የአላህን ሐቅ መልሰው የወላጅ ሐቅ ያልተወጡ ናቸው ተብሏል። ብቻ ስራም እኩል የሆነባቸው መልካምና ጥሩ ስራ እኩል ሆኖባቸው ለመማር ግን አላህ ይቅር ሊላቸው ዝግጁ ያልሆኑ ማለትም የማይመጥናቸው ሰዎች ሲሆኑ ነው ተብሏል። ለምንድን ነው? ألا تحبون أن يغفر الله لكم፣ አላህ ይቅር እንዲላችሁ አትፈልጉም እንዴ? ይቅር በሉ አላለም እንዴ አላህ? ሰዎችን ይቅር የማይሉ ናቸው እነዚህ። ሰዎችን ይቅር የማይሉ አላህ ይቅር እንዲላቸው አይፈልጉም ማለት ነው። እና እነዚህ ነገሮች ተጠረቃቅመው ሊይዟቸው ይችላሉ። وعلى كل ونادى أصحاب الأعراف፣ እነዛ አዕራፍ ላይ ያሉ ሰዎች ተጣሩ። رجالا يعرفونهم بسيماهم፣ በምልክቶቻቸው በፊቶቻቸው የሚያውቋቸውን ሰዎች ጀሀነም ውስጥ ያሉትን ይጣሯቸዋል። እናንተ ብለው ይጣራሉ። قالوا ይሏቸዋልም ما أغنى عنكم ከእናንተ አላብቃቃችሁም ጀምዑኩም ቡድናችሁ ያ ስብስብ ያ ጥምረት አልጠቀማችሁም። ጥምረት ይጠቅም ነበረ፣ ያ ጥምረት ግን ወደዚህ ሊጠቅማችሁ አልቻለም። ወማ ኩንቱም ተስተክቢሩን ስትኩራሩ ሀያላን ነን ስትሉ የነበረውም ኃይል ዛሬ በፍጹም አልጠቀማችሁም ብለው ይጣሯቸዋል። ይህንን ይላሉ አዕራፍ ላይ ያሉ ሰዎች። እና ወደ ጀሀነም ሲያዩ ያ ረቢ ላ ተጅዐልና መዐል ቀውሚ ዛሊሚን፣ ነፍሶቻቸውን በድለው እዚህ አይነት ውርደት ውስጥ ከተማገዱ ሰዎች እንዳታደርገን ብለው አላህን ይማጸናሉ። ወደ ጀነት ሲያዩም እንደዚሁ ይከጅላሉ። አላሁ ተዓላ ምን ይላል? አሃኡላኢ አለዚነ አቅሰምቱም፣ እነዚህ ናቸው እንዴ አቅሰምቱም ልትምሉ ያደረጓችሁ፣ በፈጠረኝ ይሁንብኝ እያላችሁ ስትምሉባቸው የነበሩ ሰዎች እነዚህ ናቸው ይላል አላሁ ተዓላ። ደካሞች ይምሉባቸው ነበር ኩፋሮች። ዛሬም እንደዛ የሚያስብ ሰው አለ። ምን እያለ አቅም የላቸውም ደካሞች ናቸው እነዚህ ድሃ የሆኑ ቡትቶ የሚለብሱ ምንም የሌላቸው ሙስሊም ነን እያሉ አላህ ቢወዳቸው ኖሮ እንደዚህ ያደርጋቸው ነበር እንዴ ይላሉ። እኛን አላህ ስለመረጠን ፈጣሪ ስለመረጠን ነውና ሀብት የሰጠን የበላይ በእውቀትም የበላይ ያደረገን ነገም የኛው ነው ከወዲሁ ያስታውቃል። እናንተ እነሱ ዛሬ ኪሳራ ላይ የሆኑት ዛሬ የተቸገሩት ነገም ስለሚቸገሩ ለዚህ የሚመጥኑ ስላልሆኑ ነው ብለው ይላሉ። አሃኡላኢ አለዚነ አቅሰምቱም ላ የናሉሁም አላሁ ቢረሕማ፣ አላህ በእዝነቱ በፍጹም አያቀርባቸውም ብላችሁ ስትሉ የነበሩ ባሮች እነዚህ ናቸው እንዴ? ኡድኹሉል ጀና በሉ ጀነት ግቡ ይላቸዋል። እነዛን ደካሞችን ሚስኪኖችን ጀነት ይገባሉ፣ ጀነት ይገባሉ። ሰው አልጨቆኑ፣ ሰላም ሆነው ነው የሄዱት። ጀነት ግቡ ይባላሉ። ላ ኸውፉን ዐለይኩም መግባት ብቻ አይደለም፣ ላ ኸውፉን ዐለይኩም አትፈሩም፣ በፍጹም ፍርሃት የለባችሁም ይባላሉ። ጀነት እኮ ይሄ ነው ጥቅሙ። ሰው ያማረ ቦታ ለማየት አይደለም ጀነት የሚገባው። ሰዎች የሚሰግዱት፣ የሚጾሙት፣ የሚታገሉት፣ የሚለፉት ያማረ ስፍራ ለማየት ነውና ኮሊደርም ያማረ ስፍራ ነውና እንደ ጀነት ይመሰላል ቢል አንድ ሰው ምንድን ነው የምንለው? ጀነት ለመግባት የምንሰግደው የምንጾመው እኛ ያማረ ስፍራ ለማየት አይደለም ነው የምንለው። እኛ ጀነት መግባት የምንፈልገው ለምንድን ነው? አንደኛ ሞት ስለሌለ፣ ሁለተኛ የአላህን ፊት ስለምናይ፣ የአላህ የሚሰጠንን ክብር የዘላለም ሕይወት ስለሚገኝ በሽታ የለም። የሚያምር ቦታ አይተህ ሆድህ ይጠግባል? አይጠግብም። እዛ ግን ረሃብ የለም። አየው፣ ታመህ እየማቀቅክ የሚያምር ቦታ ያረካሃል እንዴ? አያረካህም። በሽታ የለም ጀነት ውስጥ። ላ ኸውፉን ዐለይኩም ወላ አንቱም ተሕዘኑን፣ እናንተ አትፈሩም፣ ወደምትሄዱበት ሀገር በፍጹም ፍርሃት የለባችሁም እንግዳ እንዳትሆኑ ይላቸዋል። ወላ አንቱም ተሕዘኑን እምታዝኑም አይደላችሁም ይባላሉ። ዒንደል መውትም ማለት ነው።
ጥላችሁ ለምትሄዱት ከዱንያ ለተዋችሁትም አላዘናችሁም፣ አታዝኑም ይባላሉ።